ላይ ሶስት አንኳር የህይወት መንገዶች ነበሩ። የመጀመሪያው ቤተክርስቲያን፣ ሃይማኖት እና ቤተክርስቲያን ማገልገል። ታላቁ ደብር የደብረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤት አባልም ስለነበርኩ፣ አገልግሎት የመዛ ስለነበረ፣ ጠንካራ ግንኙነትም ከትልልቅ አባቶች ጋር ስለነበረኝ፣ ነፍሳቸውን ይማርና የጸሎት አባቱ የአቡነ ኤፍሬምም ልጅ ስለሆንን ብዙዎቻችን የሃይማኖት መንገዳችን ብቻ ሰፊ ነበረ። ሁለተኛው ደግሞ ኳስ የመጫወት ነገር፣ በተለይ እጅ ኳስ handball የሚባል ጨዋታ በታሪኬ ውስጥ ስምንት የተለያዩ በሙያው በጣም master ያደረጉ አሰልጣኞች ስምንት አሰልጥነውኛል። 8 ዓመት ሰልጥኛለሁ እጅ ኳስ እና ያም እኔ ጋ ይጫወታል፣ ያም እኔ ጋ ይጫወታል የሚለኝ ተጫዋች ስለነበርኩኝ ኳስም ህይወት ይሆናል የሚል ነገር ነበረኝ። ምክንያቱም እስከ national ብሔራዊ ቡድን ተመራጭ እስከ መሆን ነው የደረስኩት በእጅ ኳስ። አንድ ወቅት በጣም እንደው ቢነሳ ደስ የሚለኝ አንድ ቲያትር እጽፋለሁ። ርዕሱ ጎርፍ ነው። መቼም ቲያትር ስለተማርሽ በጣም ነው የሚገባሽ አንቺ። እና ጎርፍ ይባላል ርዕሱ። 54 ትዕይንት አለው ጎርፍ። እኔ የጻፍኩት በአውሮፕላን ላይ ሲሄዱ አለ። እንግዲህ ቲያትር ነው። በአውሮፕላን ሲሄዱ አለ፣ በመርከብ ሲሄዱ አለ፣ በፈረስ ሲሄዱ አለ፣ ጫካ ውስጥ አለ። ምን የሌለበት የለም። እና እንኳን ለቲያትር ለፊልም ያስቸግራል እኮ የጻፍኩት። እና ሰጠዋቸው። ሲያዩ የተጠረዘ ነው፣ ትልቅ ጽሁፍ ነው። እና አነበቡት። ሲያነቡ ምንደነቃቸው እዛ ውስጥ የተጻፈው የእኔ የብዕር አቅም እንትኑ እኮ አይደለም የሚገርምሽ፣ እንዴት ማለት እንዴት እንዲህ አይነት ብዕር እንዴት ሊኖረው ቻለ? ስለዚህ ይሄ ልጅ ቲያትር ምን እንደሆነ አያውቅም፣ ግን ያው በሰንበት ትምህርት ቤት የምታየው አለ፣ ደስ አይልሽም? ኢየሩሳሌም እንሂድ፣ ከኢትዮጵያ እንነሳ ምናምን እንልና audience እኮ አለ። በሉ እሺ ደህና ሁኑ እንግዲህ ደህና ሁኑ መልካም ያገናኘን ተብለሽ ወደ ኢየሩሳሌም ትሄጃለሽ አሉ። እዛው እኮ ነው በመድረኳ ዞር ብለሽ አያት ኢየሩሳሌምን፣ ኢየሩሳሌም ደረሰ ምናምን ትይ ነበር ድሮ አይደለ? የቴክኒክ አለማወቅ። በዚህ ምክንያት ነው እንግዲህ ወደ art ኡ more መምጣት የቻልኩት። የመጀመሪያ የግጥም ስራዬ ስለ ሀገር የጻፍኩት ነው። እና እስቲ ግጥም ጻፉ ምናምን ተባለና ስለ እናት ሀገር ግጥም ጻፉ ሲባል እኔ የማንበብ ልምድ ነበረኝ ያኔ። ከዛ አየሁ ግጥም እንዴት እንደሚጻፍ ሳይ አንድ ግጥም አነባለሁ፣ አያለሁ። ረጅም ግጥም ነው እና ግጥሙ ምን ይላል መሰለሽ? ኢትዮጵያ ሀገራችን ምንጊዜም የኛው ናት፣ በደንብ አጥንታችን የተቆራኘ ናት፣ የተፈጥሮ ሀብቷ ገና ያልተነካ፣ ነፋሻ አየሯ መንፈስ የሚያረካ የሚል ግጥም፣ እንደዚህ በጣም የሚወርድ ግጥም አየሁ። Okay፣ ለምን ሁለት ሁለቱን እየወሰድኩ እኔ ሁለት ሁለት እየጨመርኩ ግጥም አላደርገውም አልኩልሽና ኢትዮጵያ ሀገራችን ምንጊዜም የኛው ናት ይላል እሱ። Okay፣ እኔ በደንብ አጥንታችንን ትቼ የኛው ናት፣ የኛው ናት፣ የኛው ናት፣ የኛው ናት ት ይገጥማል። ከዛ ማንም አይነካት፣ ማንም አይደፍራት ት ይገጥማል። እና ወይዘሮ የሸዋ ብርሃን ድረሴ ትባላለች መምህርታችን፣ የእናቴም ጓደኛ ናት። ግጥማችሁን እስኪ አምጡ ተማሪዎች ትልና ክፍሉ ስታይ ሰው አልሰራም ምናምን፣ የኔን ስታይ ገጽ አንድ ገጽ ሁለት እየገለጠ ይታየኛል። ገረማት እና የምታደርገው ሲጠፋ ትዝ ይለኛል። ብቻ እንዲያዞረችውና ደብተሩን right፣ ትልቅ right፣ ደብተሩን የሞላ right እንደዚህ አርጋ ስትሰጥ በቃ ገጣሚ ሆንኩ። ያን ቀን ገጣሚ ሆንኩ። የሚገርምሽ ነገር የመጀመሪያው መጽሐፌ የረዘመ ትንፋሽ ነው። የረዘመ ትንፋሽ ነው እና የረዘመ ትንፋሽ ራሱ ፖስተሩ እዚህ ጋር ቁጭ ብለሽ እስከ ሰማይ ስብቅ ብላ በትንፋሿ ዳመናውን ገላልጣ የጨረቃዋን እንደዚህ ግልጥ አድርጋ የምታበራ ነው። ምህረት ናት የሳለችው ፖስተሩ። በጣም እንትን ነው፣ አጥንቷ እንዲህ እስኪታይ ድረስ ነው እንትን በጣም በቃ ግጥም ያለበት መጽሐፍ ነው። በነገራችን ላይ በጣም በጣም ግጥም ያለበት መጽሐፍ ነው እሱ መጽሐፍ። እና እሱ መጽሐፍ ሲታተም 16 ሺህ ብር ነው የታተመው። በነገራችን ላይ ራሱ ግድቡ አጎትህ ማን ነው ቢባል እኔ አንዱ ዓለም ነው ማለቱ አይቀርም። ራሱ ግድቡ የምሬን ነው የምልሽ፣ በጣም ነው የምንዋደደው እኔና ግድቡ። መጀመሪያ ጊዜ በአውሮፕላን የሄድኩት እኔ አባይ ግድብ ነው። በሱ ምክንያት ነው የሄድኩት። በጣም ለመጀመሪያ ጊዜ አባይ ግድብ ሲሄድ እንትኑ ራሱ እንደ ህልም ነው የሚመስለኝ። በቃ ልክ እስራኤል ሲሄድ ቴልአቪቭ በቃ ወደ ቴልአቪቭ ወደ እስራኤል ስወርድ ሁለቱ ስሜቶች ተመሳሳይ ነበሩ። የሚገርምሽ ወደ አባይም ልክ ቤንሻንጉል አውሮፕላኑ ሲያልፍ የነበረኝ ነገር ትልቅ ዋጋ ያለው ሰው፣ በኢትዮጵያ ታሪክ ውስጥ በቃ ከፍተኛ ዋጋ ያለው ሰው፣ በእኔ history ውስጥ ለልጆች የሚነገር በጣም ደማቅ ገድል የምሰራ ሰውዬ አይነት ስሜት ነው የተሰማኝ። ያኔ የኤችአይቪ መጣና የኤችአይቪ ውድድሮች ነበሩ እና ደብረ ብርሃን ላይ አብዱራህማን ጀማል ከድር፣ እኔ፣ አካሉ ሁሴን አሉ እንደዚህ የተባሉ በወቅቱ በጣም ደረጃ የምናገኝ ሰዎች ነበርን እና ሶስቱንም ነው የምንጽፈው። ግጥም እንወዳደራለን፣ short story እንወዳደራለን፣ እንደገና ደግሞ ቲያትር እንጽፋለን። እንዲህ እንወዳደርና በሶስቱም እናሸንፋለን። ደረጃ ነው የሚለያየው። ብቻ ሶስቱም ውስጥ ወይ አንዱ ዓለም አንደኛ፣ ሁለተኛ፣ ሶስተኛ ይወጣል፣ ወይ አብዱ አንደኛ፣ ሁለተኛ እንደዚህ እንይዘዋለን። እና ምን ልበልሽ ብዙ ብር ነው የሚመጣው። 127 ብር ይከፈለናል። አንደኛ ወጥተሽ ማለት ግን 127 ብር እኮ ያኔ ቤዛ 127 ብር ወሩ ሙሉ እየጋበሽ ነው፣ ወሩ ሙሉ እየጋበሽ ነው። ተው ምን በጣም አወጣው ብለሽ በ40 ብር ምናምን ጫማ እኮ ትገዣለሽ። በ40 ብር ምን የመሰለ ጫማ የምትገዥበት እኮ ነው። እና በጣም ሀብታም ነው የምንሆነው። አስበሽዋል? በ40 ሳንቲም ኮካ ኮላ ገዝተሽ ሙሉ ኮካ ኮላ በ40 ሳንቲም ደቅ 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 አድርገሽ ቁጭ ስትይ ከዛ አንቺ ግስ ነው በቃ እንደጠገበ ሰው እና በጣም እንዴ ተጫውተንበታል። በጣም ተዝናንተንበታል።